ጤና ይስጥልን። ይህ አዲሱ የአዋሽ ኒውስ ቻናል ሲሆን አዳዲስና ወቅታዊ የሆኑ መረጃዎችን ለማግኘት ዩቱብ ቻናላችንን subscribe በማድረግ ይከታተሉ ዘንድ ጋብዘኖታል። የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በጋራ ባደረጉት ክትትል በቦሌ ክፍለ ከተማ ከመኖሪያ ቤት ጀርባ በማገዶ እንጨት ተሸፍኖ በድብቅ የተቀመጠ 10 ክላሽንኮቭ ጠመንጃ በቁጥጥር ስር መዋሉ ተገለጸ። ከህብረተሰቡ በተገኙ ጥቆማ መነሻነት የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረጉት ክትትል በቁጥጥር ስር የዋለው ሰባት ባለሰደፍና ሶስት ታጣፊ ክላሽንኮቭ ጠመንጃ መሆኑም ታውቋል። የአዲስ አበባ ፖሊስ እንዳስታወቀው የጦር መሳሪያው የተያዘው በቦሌ ክፍለ ከተማ ወረዳ 12 አቦ መሻገሪያ መቃብር ጀርባ ተብሎ በሚጠራው አካባቢ ከሚገኝ መኖሪያ ቤቶች በአንዱ ከቤቱ ጀርባ በሚገኝ የማገዶ ማስቀመጫ ስፍራ ላይ በሸራ ተጠቅልሎ በእንጨት ተሸፍኖ በድብቅ የተቀመጠ ነበር። ከጉዳዩ ጋር በተያያዘ አንድ ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራ ሲሆን፣ ህብረተሰቡ በህገወጥ የጦር መሳሪያ ዝውውር በህዝብና በሀገር ላይ የሚያመጣውን የደህንነት አደጋ ተገንዝቦ ወንጀሉን ለመከላከል የሚደረገውን ጥረት ውስጥ ጥቆማና መረጃ በመስጠት እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪውን አቅርቧል። ጠቅላይ ሚኒስትር አብይ መጪውን የኢድ አል ፈጥር በዓል ምክንያት በማድረግ በወልዲያ የሚገኙትን የሀገር መከላከያ ሰራዊት እዞችን ጎበኙ። ጠቅላይ ሚኒስትር አብይ አህመድ መጪውን የኢድ አል ፈጥር በዓል ምክንያት በማድረግ በሰሜን ወሎ ዞን ወልዲያ ከተማ የሚገኙትን የሀገር መከላከያ ሰራዊት የደቡብ ምስራቅ ስድስተኛና ስምንተኛ እዞችንም ጎብኝቷል። በወልዲያ ከተማ በተዘጋጀው የጉብኝት ስነ ስርዓት ከሰራዊቱ አባላት ባለፈ የከተማውና የአካባቢው ነዋሪዎችም ተገኝቷል። ጠቅላይ ሚኒስትር አብይ ለሰራዊቱ አባላት የእንኳን አደረሳችሁ መልእክትም አስተላልፏል። ኢትዮጵያ ለሺህ ዘመናት ክርስትናና እስልምና በፍቅር የኖሩባት ሀገር ናት ያሉት ጠቅላይ ሚኒስትሩ ይህ የኩራታችን ምንጭም ነው ብለዋል። ኢትዮጵያ የሚነገር ታሪክ ብቻ ሳይሆን የሚለማ መሬትና የሚያለማ ሕዝብ ያላትም ሀገር ናት ያሉት ጠቅላይ ሚኒስትር ይህንን የተረዱ ጠላቶቻችን ልማታችንን ለማደናቀፍና አንድነታችንን ለማጠልሸት እየሰሩ እንደሚገኙም ተናግሯል። ኢትዮጵያን በጥላቻ ታውሮ ማሸነፍ እንደማይቻል ያነሱት ጠቅላይ ሚኒስትር አብይ በፍቅር ተነሳስቶ መስዋዕትነትን ከፍሎ ኢትዮጵያ ማጽናት ነው የሚቻለውም ብለዋል። ጽንፈኝነትና አክራሪነት የሀገር ግንባታችን ዋነኛ ፈተናና አደጋ ናቸው። የሰው ልጅ ሊያጋጥሙት ከሚችሉት ማህበራዊ ስርዓቶች መካከል እጅጉን ጎጂው ጽንፈኝነት ነው። ጽንፈኝነት የራስን አጉልቶ የሌላውን አንኳሶ በማየት ሌሎችን አክብሮ ከመኖር ይልቅ ሌሎችን አጥፍቶ የማይረካ ጫፍ የወጣ ክፉ ሀሳብ ነው። ጽንፈኝነት የእኛ ነው የምንለው የትኛውንም ማህበረሰብ ከሌሎች በሰውነቱ የሚበልጥ አድርጎ ስለሚያይ ጽንፈኝነት እንድናምን ያደርጋል። ይህ አካሄድ ብዝሃነትን አክብራና አስከብራ ለምትጓዝ ሀገር እጅጉኑ ፈታኝ ይሆንባታል። እኛ ኢትዮጵያውያን እንደ ድርና ማግ ተዋደን የኖርን፣ በአንድነት የተዋደቅን፣ ክፉና ደጉን የተጋራን፣ በተባበረ ክንዳችን ሀገራችንን ያጸናን፣ ልዩነትን በጥበብና በስክነት ይዘን መኖር የምናውቅበት ድንቅ ሕዝቦች ነን። በአሁኑ ወቅት ግን በማንነቶች ላይ ተመስርተው አየሩን የሞሉት የጽንፈኝነትና የአክራሪነት እንቅስቃሴዎች የቀድሞውኑ እርስ በርስ የተቆራኙና ለሀገር ዋልታ የሆኑ ምሰሶዎችን የሚያናጉ፣ በእንጭጩ ማስቆም ካልተቻለ ወደማያባራ ግጭት የሚከተን፣ ለመበታተን በር የሚከፍቱም ናቸው። ያውም በጦርነት ውስጥ ለነበረች ሀገርና በርካታ ውስብስብ ችግር ላልቀረፈች ሀገር በእንቅርት ላይ ጆሮ ደግፍ ይሆንባታል። ሀገር ወዳድነታችን፣ ኢትዮጵያዊ ባህላችን፣ እሴታችን ከመለያየት ይልቅ አንድ የሚያደርጉን በበዙበት ሀገር መለያየትን የሚናፍቅ ክፉ ሀሳብ ሊወገድ ይገባል። የሃይማኖት መቻቻል፣ በብሔር እኩልነት፣ ዜጎች በየትኛውም ሀገር ሰርቶ መብላት የመኖር መብት፣ ሁሉም ተፈጥሯዊ ህገ መንግስታዊ መብቶች ሊከበርባትም ይገባል። ይህ የሚሆነው ደግሞ ሁሉም ተከባብሮና ተቻችሎ በአንድነት ሲኖር ብቻ ነው። ለዚህም ሲባል ሀገራችን አትተራመስ። ከከረምንበት ጦርነት በቅጡ ሳናገግም ሌላ ጦስ አይከተለን። ሁላችንም በሀቅ ሰርተን በላባችን የምንኖርባትን ሀገር እንፍጠር። ቸር እንሰንብት። ተመልካቾቻችን፣ ለሰዓቱ የያዝናቸው አጫጭር ዘገባዎች ይህንን ይመስላሉ። በድጋሚ መልካም ጊዜ ይሁንላችሁ።